ዋና ዋና ዜና። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ እዝ የሜጀር ጀነራል ውባንተ አባተ አንደኛ ኮር በትላንትናው ዕለት ሐምሌ 22 ቀን 2017 ዓ.ም በአንዳቤት ወረዳ በተለያዩ ቀጠናዎች በእስቴ፣ በደራና በአካባቢው ከፍተኛ ድል ማስመዝገቡ መዘገባችን ይታወሳል። በዛሬው ዕለት ደግሞ ዝርዝር የድል መረጃዎቹ ደርሰውናል፣ እናስቃኛቸዋለን። የአማራ ፋኖ ብሔራዊ ኃይል የበላይ እዝ መይሳው ካሳ ሁለተኛ ኮር የቋራ ኦሜድላ ክፍለ ጦር ስር የዳግማዊ ቴዎድሮስ ብርጌድ በፈጸመው ኢላማውን የጠበቀ የሞርተር ጥቃት አስደናቂ ድል አስመዝግቧል። በአካባቢው የሚገኘው የአገዛዙ ኃይልን በዙ 23 እና በከባድ መሳሪያዎች በአካባቢው የሚገኙ ተራራማ አካባቢዎችን በመደብደብ ላይ ነው። እንመለከተዋለን። የኢትዮጵያ የሰብአዊ መብቶች ተሟጋች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም ከኃላፊነታቸው መልቀቃቸውን በዛሬ መግለጫቸው አመልክቷል። ላለፉት 4 ዓመታት ማዕከሉን በኃላፊነት የመሩት አቶ ያሬድ ባጋጠሙኝ አስገዳጅ ሁኔታዎች ሲሉ መልቀቂያ ማስገባታቸውና ስራ ማቆማቸውን ይፋ አድርገዋል። እናስደምጣቸዋለን። የአማራ ፋኖ ብሔራዊ ኃይል ያሳምነው እዝ በደራ ግንባር ጀብዱ ፈጽሟል። በእነዚህ ቀጠናዎች የአገዛዙ ምሽጎችን በመስበር በርካታ ቀጠናዎችን ከአገዛዙ ነፃ ማድረጉን ሲገልጽ፣ በአገዛዙ ኃይል ላይ ደግሞ ሰብአዊና ቁሳዊ ኪሳራን አስተናግዷል። በተመሳሳይ የአማራ ፋኖ ብሔራዊ ኃይል ደቡብ ቀጠና አሳምነው እዝ የ7 ለ7 ክፍለ ጦርም ደመላሽ ሻለቃ ቃኞች በፈጸሙት ኦፕሬሽን ድንቅ ስራ አከናውኗል። እናስደምጣቸዋለን። የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና የምኒልክ እዝ ባለሽርጡ ክፍለ ጦር በትላንትናው ዕለት በመቶዎች የሚቆጠር የጠላት ኃይልን በመደምሰስ የቡድን መሳሪያና በርካታ ክላሽና ተተኳሽ በመማረክ ታላቅ ድል ተጎናጽፏል። ጤና ይስጥልን። ይህ የፋኖ ድምፅ ነው። ዓለም አቀፍ ፋኖ ሚዲያ በመረጃ ቴሌቪዥን አማካኝነት ወደ እናንተ ዓይንና ጆሮ የሚያደርሰው የዕለቱ እኩለ ቀን ዋለ ፋኖ ዜና ጥንቅራችን መደመጥ ጀምሯል። ወንዳለ ቢክስ አብሬያችሁ ቆይታ አደርጋለሁ። ቀደም ሲል የጀመራችኋቸውን የነገርናችሁን አበይት መረጃዎች በዝርዝር እያስደመጥናችሁ እንቆያለን። እስከ ፍጻሜው ድረስ አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃችን ነው የምንሸጋገረው። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የበላይ ዘለቀ እዝ በሰራቸው አስደናቂ ኦፕሬሽኖች ከፍተኛ ድል ተጎናጽፏል። በተለይም በደቡብ ጎንደር ቀጠና የተከናወኑ አበይት ሁነቶች ምን እንደሚመስሉ መዘገባችን የሚታወስ ሲሆን አጠቃላይ የተገኙ የድል ዝርዝር መረጃዎች በዛሬው ዕለት ደርሰውናል። በአገዛዙ ኃይል ላይ በአንዳቤት ወረዳ በስቴና በደራ በተካሄደው እልህ አስጨራሽ ውጊያ በርካታ የአገዛዙ ኃይል ሲገደሉ በርካቶች ደግሞ ቁስለኛ ሆኗል። ለፋኖ እጃቸውን እየሰጡ ሕይወታቸውን ማዳን የቻሉ ሲሆን ይህንን ማድረግ ያልቻሉት ግን እስከ ወዲያኛው መሸኘታቸው ነው የተሰማው። በትላንትናው ዕለት የነበረው አጠቃላይ የውጊያ ሂደት ምን እንደሚመስልና በአንዳቤት ወረዳ በዛሬው ዕለትም በወፍጫሜ ቀበሌ ላይ 10 የሚሊሻ ቤት ላይ ድንኳን ተጥሎ ለቅሶ መቀመጣቸውን ተከትሎ ሪፖርተራችን በቀጠናው የነበረውን ሂደት ምን እንደሚመስል ዝርዝር መረጃዎችን ሊያደርሰን በቀጥታ የስልክ መስመራችን ላይ ይገኛል። ሪፖርተራችን ነጻነት ጫን ያለው እጅግ አድርገን የምናመሰግነው። በትናንትናው ዕለት መረጃ አጋርተን ነበር። ዛሬ ደግሞ እንደ አጠቃላይ የአማራ ፋኖ ብሔራዊ ኃይል የበላይ እዝ በቀጠናው ያደረጋቸው ትንቅንቆችና ተጋድሎዎች ምን ይመስላሉ? የተገኙ ውጤቶችስ? አጠቃላይ ዝርዝር መረጃዎቹ ደርሰው ከሆነ ለአድማጭ ተመልካቾቻችን አድርስልን።
እሺ፣ እጅግ አድርጌ አመሰግናለሁ። ትናንትና የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ በተለያዩ የጎንደር አካባቢዎች ባደረጋቸው አውደ ውጊያዎች ከፍተኛ ድል መቀዳጀቱን ለአድማጭ ተመልካቾቻችን ማድረሳችን ይታወቃል። በተለይ በደቡባዊ ጎንደር ቀጠና በአንዳቤትና እስቴ መካነ ኢየሱስ፣ በደራ ሐሙሲት በተደረገው ትንቅንቅ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ የሜጀር ጄኔራል ውባንተ አባተ አንደኛ ኮር በአንዳቤት ወረዳ በመግባት ከፍተኛ ድል መቀዳጀቱን መዘገባችን ይታወሳል። በዚሁም እንግዲህ ትናንትና የተማረከ የሰው ኃይል፣ ድል የተደረገ የሰው ኃይልና የተማረከ የመሳሪያ ብዛትን ለአድማጭ ተመልካቾቻችን ማድረስ አልቻልንም ነበር። ዛሬ እንግዲህ የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ እዝ የሜጀር ጄኔራል ውባንተ አባተ አንደኛ ኮር ህዝብ ግንኙነት መረጃውን እንዳደረሰን ከሆነ የአንዳቤት ወረዳ ወለሽ ከተማ በተደረገው ለአስጨራሽ ተጋድሎ በወለሽ ከተማ ሰፍሮ የነበረው ኃይል ሙሉ በሙሉ በሚባል ደረጃ የተደመሰሰበትና እስካሁን በደቡባዊ ጎንደር ቀጠናም ሆነ በጎንደር ቀጠና ከተደረጉ አውደ ውጊያዎች ግንባር ቀደም ሊሆን የሚችል በርካታ ኃይል የተደመሰሰበት አውደ ውጊያ ነው የተደረገው። በዚሁም እንግዲህ ከ200 በላይ የነፍስ ወከፍ መሳሪያ ተማርኳል። ብዛት ያላቸው ቁጥራቸው በውል ያልታወቁ የቃታ መሳሪያዎችም ተማርከዋል። 3 ብሬን፣ አንድ ስናይፈር፣ በአጠቃላይ አራት የቡድን መሳሪያ፣ አንድ አርቢጂ 7ን ጨምሮ ማለት ነው። የብሬንና የክላሽ አስቃጥላዎች በርካታ ቁጥሮች በፋኖ እጅ ውስጥ ገብተዋል። የአገዛዙ ዙፋን ጠባቂ እድሜ አራዛሚዎች የምግብና አልባሳት ሎጂስቲክ እንዲሁም ከዚህ በፊት ፋኖ ናቸው፣ የፋኖ ደጋፊና መረጃ ናቸው ተብለው ታስረው የነበሩ 93 ወንድሞቻችን ነጻ የሆኑበት፣ ከፖሊስ ጣቢያ የመሳሪያ store ላይ የተገኙት ንብረቶች እየተሰበሰቡ ሲሆን ቁጥራቸውን በቪዲዮ የምናደርስ ይሆናል ሲል የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ዕዝ የሜጀር ጄኔራል ውባንተ አባተ አንደኛ ኮር ህዝብ ግንኙነት ኃላፊ አርበኛ ሀቃለው ጸጋ መረጃውን አጋርቶናል። በሰላም የተያዙ ምርኮኞችም እንደዚሁ አሉ። በቪዲዮ የምናደርስ ይሆናል ለአድማጭ ተመልካቾቻችን። እኛም 174 ሚሊሻና አድማ ብተና ተደምስሷል። ከዚህም ሊበልጥ እንደሚችል ግን እየተገለጸ ነው የሚገኝ። 67 የጁላ ጠባቂ ወይም ምስለኔ የሀገር መከላከያ ሰራዊት ሙሉ በሙሉ የተደመሰሰበት እና በልዩ ሁኔታ የተደመሰሰ አብይ አህመድ ኮማንዶዎች እንዲሁም የአንዳቤት ወረዳ ጸጥታ ኃላፊ ነጋ ድረስ፣ የአንዳቤት ወረዳ ፖሊስ ዋና አዛዥ ኢንስፔክተር ጌታቸው፣ የአንዳቤት ወረዳ ፖሊስ ምክትል አዛዥ ኢንስፔክተር ጌቴ፣ የአንዳቤት ወረዳ ምርመራ ዘርፍ ኃላፊ ዋና ሳጅን ደስተው ስማቸው እየተጠሩ ያሉ የአገዛዙ ካድሬዎችና የብርሃኑ ጁላ ከፍተኛ አመራሮች በአጠቃላይ በትናንትናው ዕለት ተደምስሰዋል ማለት ይቻላል። በእነዚህ በተለይ በአንዳቤት ወረዳ ወለሽ ከተማ በርካታ ምሽጎች ተሰብረዋል። ከተሰበሩ ምሽጎችም በጣም ጠንካራ ምሽጎች የሚባሉት ክሬቸር፣ መድኃኒዓለም ሰፈር፣ ፖሊስ ጣቢያ፣ አስተዳደር፣ መዘጋጃ ቤትና ቴሌ ከፍተኛ የአገዛዙ ጥምር ጦር ሰፍሮባቸው የነበሩ ምሽጎች ናቸው። ነገር ግን በጀግኖቹ የሜጀር ጄኔራል ውባንተ አባተ አናብስቶች ምሽጎቹ ተሰባብረው በአጠቃላይ እንግዲህ የአገዛዙ ኃይል ወደ 300 የሚጠጋ የአገዛዙ ጥምር ጦር ኃይል ሙሉ በሙሉ የተደመሰሰበት ሁኔታ ተፈጥሯል። በዛሬው ዕለትም እንግዲህ አንዳቤት ወረዳ ወፍጫሜ ቀበሌ ላይ 10 የሚልሻ ቤት ላይ ድንኳን ተጥሎ ለቅሶ ላይ ነው ያሉት። እንግዲህ በአንዳቤት ወረዳና በስቴ በአጠቃላይ ትናንትና በተደረገው አውደ ውጊያ የሞቱት የሚሊሻና የአድማ ብተና የፖሊስ አባላት በየቀበሌው 3 እስከ 7 ድረስ ድንኳን ጥለው እያለቀሱ ነው የሚገኙት። በእስቴ መካነ ኢየሱስ ከተማም የከተማው ጥምር ጦር እና ከባህር ዳር ተነስቶ 2 ዙ 23 ይዞ በደብረ ታቦር ጋሳይ ለዋይ ዙሮ እስቴ መካነ ኢየሱስ በመግባት ትናንትናም እንደጠቀስነው በአካባቢው ንጹሐን ማህበረሰብ ላይ ከፍተኛ ጉዳት ማድረሱን ዘግበናል። በዙ 23 እና በሞርተር የታገዘ ጥቃት ፈጽሞ በርካታ ሰላማዊ ዜጎች እንዲጎዱ ተደርገዋል። ከዛ ባሻገር በደራ አንበሳሜ ከተማ ውስጥም የጣና ግላውዲዮስ ክፍለ ጦር አካል በሆነችው አንበሶ ብርጌድ ልዩ ተልዕኮ ፈጻሚ ሰርጎ ገቦች በተፈጸመ የታቀደ ግዳጅ መሀል ከተማ ያገዛዙ ተላላኪ የነበር ኮርቻ ታዘበው ኮርቻ ላይ እርምጃ ተወስዷል ብሏል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ሜጀር ጄኔራል ውባንተ አባተ አንደኛ ኮር ህዝብ ግንኙነት ኃላፊ። በአጠቃላይ እንግዲህ በትናንትናው ዕለት በተደረገው እልህ አስጨራሽ ትንቅንቅ የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና ሜጀር ጄኔራል ውባንተ አባተ አንደኛ ኮር ሶስት ክፍለ ጦሮች እና የኮሩ ተወርዋሪ ኃይል በጋራ በተሳተፉበት ነው ድሉ የተገኘው። በተለይ በዚህ አውደ ውጊያ እንደሚታወቀው እንግዲህ በደቡባዊ ጎንደር ቀጠና ግንባር ቀደም ተፋላሚ የሆኑት የሜጀር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦርና የጉና ክፍለ ጦር እጅግ በጣም እጅን ባፍ የሚያስጭን ጀብድን የፈጸሙት። ከዛ ባሻገር የጣና ገላውዲዮስ ክፍለ ጦርም ከኮሩ ተወርዋሪ ኃይል ጋር በመሆን ከፍተኛ ድል እንዲመዘገብ አድርገዋል። የኮሩ ሁሉም አመራሮች ውጊያ ገብተው ልክ እንዳባሉ የተዋጉበትና ከፍተኛ ድል ያስመዘገቡበት፣ አባሉና አመራሮቹ በጋራ ተናበው ድል ያስመዘገቡበትና በጠላት ላይ ሙሉ እርምጃ የወሰዱበት አውደ ውጊያ ነው የተመዘገበው። እንግዲህ የትናንትናው አውደ ውጊያ የደቡባዊ ጎንደር ቀጠናን ያገዛዙን ብልጽግና ቤት ያስፈራና ያስደነገጠ ሆኗል። ዛሬም እንግዲህ በስማዳ፣ በታች ጋይንት፣ በላይ ጋይንት፣ በአንዳ ቤት በራሱ ትናንትና የገባው አዲሱ ኃይል እስቴ መካነ ኢየሱስ፣ በፋርጣ መዲናዋን ደብረታቦር ጨምሮ ከፍተኛ የሆነ ፍርሃትና ስጋቻ ነው የሚገኘው። እንግዲህ በአንድ ወረዳ ብቻ ከ300 የሚጠጋ ኃይል ሙሉ በሙሉ መደምሰሱን ተከትሎ ሌሎችም የሚሊሻ የአድማ ብተናና የፖሊስ ኃይሎች በጊዜ ቤታቸውን እያፈላለጉ እየገቡ ነው የሚገኙት። በተለይ እንግዲህ የፋኖ ኃይሎችን እየተቀላቀሉ ነው የሚገኙት። ቀሪዎቹ ደግሞ በረሃ እየፈረጠጡ መሳሪያቸውን እየደበቁ እየፈለሱ እንደሆነም መረጃዎች ወጥተዋል። ነገር ግን በትናንትናው አውደ ውጊያ ሁሉም የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ የእዙ አመራሮችም የኮሩ አመራሮቹም ተጣምረው ያደረጉት አውደ ውጊያ እጅግ በጣም የሚመሰገን ነው። እጅግ በጣም ማህበረሰቡ የተደሰተበት፣ ከዚህ በፊት እንግዲህ በአንዳቤት ከተማ፣ ወለሽ ከተማ ህዝብን ሲበዘብሩ፣ ሲሰርቁ፣ ሲዘርፉ፣ ሲያንገላቱ የነበሩ ካድሬዎችም በፋኖ ኃይሎች ሙሉ በሙሉ እርምጃ መወሰዱን ተከትሎ ህዝቡ ከፋኖ ኃይሎች ጋር ሆኖ ይህንን ጠላት በጋራ ለማጽዳትም ቁርጠኛ መሆኑን ያሳየበት ህዝባዊ እንቅስቃሴን በከተማው ታይቷል ማለት ነው። ከድሉ ማግስት የትናንትናው የአንዳቤቱ ድል እጅግ በጣም አስደማሚና እጅግ በጣም ታሪካዊ ድል ነው። ይሄ ድል እንግዲህ ትናንትና በሰፊው የዘገባ ሽፋን ባይሰጠውም ዛሬ አጣርተን ባገኘነው መረጃ ግን ከፍተኛ ድል የተመዘገበበት ሆኖ ተመልክተነዋል። የዛሬ የነበረ መረጃ ይህን ይመስላል። ጨርሻለሁ።
ምናልባት ሪፖርተራችን ከማጠቃለል በፊት እንድትጨምርበት ያሰብኩት መረጃ በእነዚህ ቀጠናዎች ከተሞችን ዘልቆ እስከ መቆጣጠር የደረሰ ከፍተኛ ጀብዱ ነው የተሰራው።
አመሰግናለሁ።
የፋኖ ኃይሎች ከፍተኛ ስራዎች ሰርተዋል በትላንትናው ዕለት። አሁን ላይ ምን ይመስላል ያለው ሁኔታ? ከተሞችን ለቀዋል ወይ? ያለው እንቅስቃሴ ምን ይመስላል? እሱ ነው። ሁለተኛ የምታክለው ይህ ሁሉ እጅ በአፍ የሚያስጭን ጀብዱ ሲሰራ በፋኖ በኩል ምናልባት የደረሰ ኪሳራ ካለ መገለጽ የሚችል ከሆነ እሱን ለአድማጭ ተመልካቾቻችን የምታደርስልን።
መልካም፣ እንግዲህ ትናንትና እስከ ምሽቱ ድረስ ሜጀር ጀነራል ውባንተ አባተ አንደኛ ኮር ከተማዋን ተቆጣጥሮ ነው የዋለው። ነገር ግን የድረሱልኝ ጥሪ ያሰሙት ከስቴ መካነ ኢየሱስ የሰፈረው፣ ከስማዳ የሰፈረው ኃይል እንዲሁም ከአንዳቤት የሰፈረው ኃይል ቀድሞ ነበረ የድረሱልኝ ጥሪ ያሰማው። ይህን ተከትሎም ከባህር ዳር ቅድም እንደጠቀስኩት 2 ዙ 23 እንዲሁም በበርካታ ተሽከርካሪዎች የተጫነ ኃይል ከባህር ዳርና ከደብረ ታቦር ከወረታ ተወጣጦ በስቴ መካነ ኢየሱስ አድርጎ ወደ አንዳቤት ማምሻውን ገብቷል። በዛም ሲገባ እንግዲህ እንደሚታወቀው አገዛዙ ብልጽግና ኃይሉ ሲመታበት በማህበረሰቡ ላይ ያነጣጠረ ጥቃት ስለሚፈጽም ያን ታሳቢ በማድረግ ስልታዊ የሆነ ማፈግፈግ ተደርጎ እዛው ከተማው አፍንጫ ስር የፋኖ ኃይሎች ይገኛሉ ማለት ነው። በአሁኑ ሰዓትም አስፈላጊውን ሁሉ እርምጃ መውሰድ ይቻላል። ነገር ግን ትናንትና እንግዲህ በተደረገው ድል የፋኖ ኃይሎች ከፍተኛ የሆነ የሞራል መነቃቃት ፈጥሮባቸዋል። ነገር ግን አንዳንድ የሚሰሩ ወታደራዊ ስራዎች እንዳሉ ነው የሚሰማኝ። እነዚያን ወታደራዊ ታክቲኮችንና እቅዶችን ለማስተካከል ሲባል አሁንም ያንን ኃይል መደምሰስ እንደሚቻል አስታውቀዋል። ነገር ግን ይሄ ሁሉ ኃይል ሲደመሰስ በፋኖ ኃይሎች በኩል የደረሰ ጉዳት አለ። ለምሳሌ የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ሜጀር ጄኔራል ውባንተ አባተ አንደኛ ኮር የጉና ክፍለ ጦር የስቴ ዴንሳ ብርጌድ የሻለቃ አንድ አዛዥ የነበረው እጅግ በጣም ለአገዛዙ ብልጽግና ፈተና ፈታኝ የሆነው አርበኛ ገብርዬ ወይም ሸገው ትናንትና ተሰውቷል። ሌሎችም ከጣና ግላውዲዮስ እና ከሜጀር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦር አራት የፋኖ ወንድሞቻችን ክቡር መስዋዕትነት ከፍለዋል። በዚሁም እንግዲህ እነዚህ አራቱም ጀግኖች ሶስት የአገዛዙን ጠንካራ ምሽጎች በመሰባበር ሙሉውን ኃይል ድባቅ በመምታት ነው የተሰውት። ለአማራ ሕዝብ ሲባል የተከፈለ መስዋዕትነት ነው። በተለይ የስቴ ደንሳው አርበኛ ገብርዬ ወይም ሸገው እጅግ በጣም ጸባይ ሰናይ የሆነ ታጋይ አርበኛ፣ እጅግ በጣም ጀግናና ትሁት የሆነ አርበኛ ነው። ይህም አርበኛ ትናንትና በተደረገው እልህ አስጨራሽ ተጋድሎ የአገዛዙን የጠላት ኃይል ሙሉ በሙሉ በመደምሰስ ክብር መስዋዕትነቱን ተቀብሏል። ከዚህ በፊት የስቴ ደንሳ ብርጌድ በጎጃም ቀጠናም በመሄድ የአገዛዙን ብልጽግና ጥምር ጦር ኃይል ሙሉ በሙሉ ሲደመስስ አርበኛ ገብርዬ ወይም ሸገው ግንባር ቀደሙን ድርሻ ይወስዳል። በደቡባዊ ጎንደር ቀጠና አሉ ከሚባሉ እንቁና ግንባር ቀደም ታጋዮች አንዱ የነበረው አርበኛ ሸገው ክንዱ ወይም ገብርዬ ትናንት በክብር በመሰዋቱ ለአማራ ሕዝብ ሲል የተደረገ መስዋዕትነት እንደሆነ መላ ሕዝባችን፣ የትግሉ ደጋፊያችንና በውስጥም በውጭም ያሉ ትግሉን የሚደግፉ የሚያበረታቱ ወገኖቻችን ሊያውቁ ይገባል ሲል የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ሜጀር ጄኔራል ውባንተ አባተ አንደኛ ኮር የጉና ክፍለ ጦር እንዲሁም የስቴ ደንሳ ብርጌድ ህዝብ ግንኙነት ኃላፊ መረጃውን አጋርቶናል። በአጠቃላይ እንግዲህ የተሰው ይሄን ያህል ሲሆን የቆሰሉም አምስት ቀላል ቁስለኛ እንደነበረ መመልከት ችለናል።
ከጠላት ኃይል ጋር ሲነጻጸር የወገን ኃይል ጉዳት እጅግ በጣም ዝቅተኛ የሚባል ጉዳት መሆኑን በተደረገው ድል መገንዘብ ይቻላል። በአጠቃላይ ግን ድሉ እጅግ በጣም አኩሪ እና የፋኖ ኃይሎች ቀጣይ ግዳጅም የወረዳ ከተማን አልፎ የዞን ከተማን አልፎም የክልል ከተማን መቆጣጠር የሚችል ኃይልና አቅም እንዳላቸው ያሳዩበት የትናንቱ የአውደ ግንባር ውሎ ነበር። ይሄን ይመስላል።
እጅግ አድርጌ አመሰግናለሁ ሪፖርተራችን ነጻነት ጫን ያለው። አንተም መሬት ላይ በመሆን የትግሉን እንቅስቃሴ አብረህ በመቃኘት መረጃውን እያደረስከን ስለሆነ እጅግ አድርገን ነው የምናመሰግነው። ባለህበት መልካም ጊዜ ይሁንልህ።
መልካም ጊዜ ለእናንተ።
ወደ ሌላኛው የጎንደር ግንባር መረጃችን ተመልሰናል። ውድ አድማጭ ተመልካቾቻችን፣ የአማራ ፋኖ ብሔራዊ ኃይል በላይ እዝ የመይሳው ካሳ ሁለተኛ ኮር የቋራ ኦሜድላ ክፍለ ጦር ስር የዳግማዊ ቴዎድሮስ ብርጌድ አስደናቂ ድል አስመዝግቧል። ብርጌዱ መረጃ በመሰብሰብ በቋራ ወረዳ ደለጎ ከተማ ሃይስኩል አካባቢ ተሰባስቦ የነበረ የብልጽግና ስርዓት አስጠባቂ ወታደራዊ አመራሮች ከሰራዊታቸው ጋር ተሰብስበው በሚወያዩበት ቅጽበት የተሳካ የሞርተር ጥቃት በመፈጸም ሙትና ቁስለኛ ስለማድረጋቸው ተሰምቷል። በዚህ ጥቃት አምስት የአገዛዝ ወታደሮች ሲደመሰሱ ቁጥራቸው በውል ያልታወቀ ኃይል ቁስለኛ ሆኗል ሲል የቋራ ኦሜድላ ክፍለ ጦር የህዝብ ግንኙነት ኃላፊ አርበኛ አስቻሉ አለባቸው ለሚዲያችን መረጃ አድርሷል። በአካባቢው አረም በማረም ላይ የነበረች አርሶ አደርም በአገዛዙ መገደሏ ለማወቅ ተችሏል። በቀጠናው የአገዛዙ ኃይል ከፍተኛ ተራራማ አካባቢዎችና የእርሻ ቦታዎች ላይ የዙ 23 ድብደባ እየፈጸመ ሲሆን የገለጎና አካባቢው ነዋሪዎች አርሶ አደሮች ጥንቃቄ እንዲያደርጉ የቋራ ኦሜድላ ክፍለ ጦር ጥሪ አቅርቧል። አጠቃላይ በቀጠናው የነበሩ ሁነቶች ምን እንደሚመስሉ መረጃውን ሊያደርሰን የቋራ ኦሜድላ ክፍለ ጦር የህዝብ ግንኙነት መምሪያ ኃላፊ አርበኛ አስቻሉ አለባቸው በቀጥታ የስልክ መስመራችን ላይ ነው የሚገኘው። አርበኛ፣ እጅግ አድርገን ነው የምናመሰግነው መረጃ ለማጋራት በቀጥታ ስልክ መስመራችን ስለተገኘ። አጠቃላይ ሁነቱ ምን እንደሚመስል ለአድማጭ ተመልካቾቻችን መረጃውን አድርስልን።
አመሰግናለሁ። አርበኛ አስቻለው አለባቸው እባላለሁ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና የበላይ እዝ መይሳው ካሳ ሁለተኛ ኮር የቋራ ኦሜድላ ክፍለ ጦር ህዝብ ግንኙነት ኃላፊ ነኝ። እንግዲህ በትናንትናው ዕለት በቀን 22 ማለት ነው 11 ሰዓት ከገደማ አካባቢ ይሆናል በግምት። እንግዲህ የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የበላይ እዝ መይሳው ካሳ ሁለተኛ ኮር የቋራ ኦሜድላ ክፍለ ጦር አካል የሆነችው ክንደ ነበልባሏ የዳግማዊ ቴዎድሮስ ብርጌድ ራሷ በዘረጋችው መረጃ ተንተርሳ የብርሃኑ ጁላ ወታደር ከፍተኛ አመራርና የብልጽግና መራሹ ጥርቅም በቋራ ወረዳ ገለጎ ከተማ አካባቢ high school አቅጣጫ ማለት ነው፣ እዛ አካባቢ ላይ ተደብቆ ስብሰባ ሲያከናውን በነበረበት ሰዓት ነው እንግዲህ ዳግማዊ ቴዎድሮስ ብርጌድ ተምዘግዝጋ ቅጽበታዊ በሆነ ፍጥነት አካባቢውን በቅርብ ርቀት ካየችና ካጠናች በኋላ የሞርተር ጥቃት ፈጽማለች። በዚህም የብርሃኑ ጁላ ወታደር አምስት ወዲያውኑ ሲደመሰሱ ከፍተኛ ቁጥር ያለው ቁስለኛ እንግዲህ ወደ የአቅጣጫው እየተሸከመ ፈርጥጧል። በአሁኑ ሰዓት እንግዲህ ከትናንትናው የቀጠለ ድንጋጤ ተውጧል ማለት ነው። ስለዚህ ውጥረቱ በአጠቃላይ እንደቀጠለ ነው። ያለኝ ነገር ይሄ ነው። አመሰግናለሁ።
ተመልሰናል። ወደ ሌላኛው መረጃችን እንሸጋግራለን። በጎንደር እንቆያለን። በትላንትናው ዕለት በጎንደር ከተደረጉ አውደ ውጊያዎች ጎን ለጎንም የአገዛዙ ኃይል የደረሰበት ኪሳራን ተከትሎ የአገዛዙ ኃይል ነፍስ ውጪ ነፍስ ግቢ እያለ እንደሚገኝ ይታወቃል። ጎን ለጎን ውጊያ፣ ጎን ለጎን የአቅም ማጎልበት ስልጠናዎችና የተለያዩ አደረጃጀት ስራዎች በመስራት ላይ የሚገኘው የፋኖ ኃይል የግዙፉ ጎንደር በጋሻው ክፍለ ጦር ልዩ የአመራር አጃቢዎችን ማስመረቁን ይፋ አድርጓል። በትላንትናው ዕለት የዳግማዊ ቴዎድሮስ አምስተኛ ኮር አካል የሆነው እንደ ዋርካ የገዘፈው ጎንደር የበጋሻው ክፍለ ጦር ለበርካታ ወራት በልዩ ሁኔታ ወታደራዊና የደህንነት ትምህርት ሲያሰለጥናቸው የቆዩ ልዩ የአመራር አካል ጥበቃ ፋኖችን አስመርቋል። የጎንደር በጋሻው ክፍለ ጦር የአገዛዙን ስልጣን አስጠባቂ ኃይል በተለያዩ አውደ ውጊያዎች አይቀጡ ቅጣት በመቅጣት እንደ ቅጠል አርግፎ ከ80 በላይ ቀበሌዎችን ከመንግስት ነጥቆ እያስተዳደረ ተጨማሪ የመንግስት ግዛቶችና መንበረ ስልጣን ለመንጠቅ እየተፋለመ ይገኛል። ክፍለ ጦር በዚህም ከጎንደር በጋሻው ክፍለ ጦር ጋር በመጋጠም ሁሌም ውርደትና ሽንፈት የሆነበት አብይ አህመድ መንግስት የተለያዩ ሰርጎ ገቦችን በገንዘብና በጥቅማ ጥቅም በማታለል ተልእኮ በመስጠት አመራሮችን ለመግደል በተደጋጋሚ ሞክሮ በጀግኖች ጥረትና ብርታት ህልሙ እንደ ጉም በኖ በቁሙ እየቃጀ ይገኛል ብሏል። ጎንደር የበጋሻው ክፍለ ጦርም አሁን ላይ ወቅቱና ጊዜውን ሳይንስና ቴክኖሎጂ የደረሰበትን ደረጃ ግምት ውስጥ በማስገባት የድርጅቱን አመራሮቹንና አባላቱን የሚጠብቁ ልዩ ወታደራዊ የደህንነት ስልጠና በመስጠት ከመቼውም በላይ በሩን ለተላላኪ ባንዳዎችና ሰርጎ ገቦች ዝግ ለማድረግ ብቁና ንቁ እንዲሁም አስተዋይ የሆኑ ልዩ ስልጠና የወሰዱ አባላቱን በትላንትናው ዕለት አስመርቋል። በምረቃ ፕሮግራሙ ላይም የክፍለ ጦር ዋና አዛዥ አርበኛ ወርቁ ዘገየና ምክትል ክፍለ ጦር አዛዥ አርበኛ አብነት አለምነህን ጨምሮ ሌሎች አመራሮች ተገኝተው ለሰልጣኞች እንኳን ደስ ያላችሁ መልእክት አስተላልፈዋል ሲል መረጃውን ያደረሰው የአምስተኛ ኮር የጎንደር የበጋሻው ክፍለ ጦር ህዝብ ግንኙነት ኃላፊ አርበኛ ታደሎ ደሴ ወይም ካስትሮ ነው። ውድ አድማጭ ተመልካቾቻችን ወደ ሌሎች ቀጠናዎች እንሸጋገርና በትላንትናውና በዛሬው ዕለትም የተሰሩ አበይት ሁነቶች ምን እንደሚመስሉ ለእናንተ ውድ አድማጭ ተመልካቾቻችን መረጃውን የምናደርሳችሁ ነው የሚሆነው። የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና የምኒልክ እዝ በትላንትናው ዕለት በከፈተው አውደ ውጊያ በአገዛዙ ኃይል ላይ ከፍተኛ ምት በማድረስ በርካታ ድሎችን ተጎናጽፏል። የባለሸርጡ ክፍለ ጦር በመቶዎች የሚቆጠር የጠላት ኃይልን በመደምሰስ የቡድን መሳሪያና በርካታ ክላሽና ተተኳሽ በማድረግ ታላቅ ድል ተጎናጽፌያለሁ ብሏል። በትላንትናው ዕለት ሐምሌ 22 ቀን ከጠዋቱ 2 ሰዓት ተኩል ጀምሮ እስከ ቀኑ 10 ሰዓት ከ40 በቆየው አውደ ውጊያ በደቡብ ወሎ ዞን ወረባቦ ወረዳ በኤጀርሳና በጠቢሳ በሁለት አቅጣጫ የጀመረው አውደ ውጊያ የጠላትን ኃይል ሙትና ቁስለኛ በማድረግ የፋሽስቱ ጥምር ጦር ተብዬ ለወራት ማህበረሰቡን ሲዘርፍና ሲደበደብ የኖረበትን ቦከክሳ ከተማን በድጋሜ ለመቆጣጠር በማሰብ ከቢስቲማ ከተማ ወደ ቦከክሳ ሲያመራ ጠቢሳ ከሚባል አካባቢ 54 ሞት እና ቁጥሩን ማወቅ ያልተቻለ በርካታ ቁስለኛ ማድረግ ታላቅ ድል ተጎናጽፏል። በሌላኛው አውደ ውጊያ ደግሞ በኤጀርሳ በኩል የባለሸርጡ አለባቸው ሻለቃ ከተማዋን ለመውረር የመጣውን ባንዳ አድማ ብተና ከ63 በላይ ሙትና በርካታውን ቁስለኛ ሲያደርጉት ስርዓቱ ከቢስቲማ ሁለት አምቡላንሶችን በማምጣት ሙትና ቁስለኛውን ወደ ከተማው ሲያጓጉዝ ውሏል ብሏል። በተያዘ የስርዓቱን የሚያራዝማለሁ ብሎ የሚያስበው ባንዳ አድማ ብተና ተተኳሽ ሲያከፋፍል በጀግኖቹ በተወረወረ 100% ኢላማውን በጠበቀ የሞርተር ጥቃት ስምንቱን ከነተተኳሻቸው በማውደም እስከ ወዲያኛው መሸኘት ተችሏል ብሏል። በዚያው አውደ ውጊያ በምርኮ የተገኙ ድሎች 14 ክላሽ፣ 2500 የክላሽ ተተኳሽ፣ አንድ ብሬን፣ የብሬን ሸንሸል እና ቁጥሩ ያልታወቀ የእጅ ቦምቦች ከጠላት መማረክ ተችሏል ብሏል። 1400 የብሬን ተተኳሽ የጠላት ኃይል ቦከክሳ ከተማን ድጋሚ እንዳይቆጣጠር ማድረግ ስለመቻላቸው ካለባቸው ሻለቃ ኢማም የሚባል ፋኖን ከርቶ ወደ ስርዓቱ አድማ ብተና ተቀላቅሎ የነበረ ባንዳ ላይ እርምጃ ስለመውሰዳቸውም የአማራ ፋኖ ብሔራዊ ምስራቅ አማራ ቀጠና ምኒልክ እዝ የህዝብ ግንኙነት መምሪያ ይፋ ያደረገው መረጃ ያሳያል። መረጃውንም የባለሸርጡ ክፍለ ጦር ፋኖ መሐመድ ሞገስ የህዝብ ግንኙነት ክፍሉ ማለት ነው መረጃውን አጋርቷል። እኛም ወደ እናንተ አድርሰናል። ውድ አድማጭ ተመልካቾቻችን በዚሁ የወሎ ግንባር ቀጠናዎች በተለያዩ አካባቢዎችም በዛሬው ዕለትም ከፍተኛ ውጥረት አይሎባቸዋል። እንደዚሁም ከፍተኛ ወደ ውጊያ የተደረገባቸው ቀጠናዎች ስለመኖራቸው ተሰምቷል። ወደ ሌላኛው የሸዋ ግንባር መረጃችን በዚሁ እንሸጋግራለን። የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና የአሳምነው እዝ በርካታ ድሎችን አግኝቷል። የ7 ለ7 ክፍለ ጦር ደመላሽ ሻለቃ ቃኞች በትላንትናው ዕለት ሐምሌ 22 2017 ከቀኑ 10 ሰዓት በወሰዱት የደፈጣ ውጊያ የአገዛዙን ወንበር አስጠባቂ ሚሊሻ አድማ ብተናና የብርሃኑ ጁላ ተላላኪ መከላከያን እያሽመደመዱና የቅጡ ቅጣት በመቅጣት የድል ባለቤትነታቸውን አስመስክረዋል። የ7 ለ7 ክፍለ ጦር ደመላሽ ሻለቃ ሁሌም እንደ ንስር ተወርዋሪ የሆኑት የቃኞች አናብስት ፋኖዎች በመንዝጌራ ጓሳ በሚባል ስፍራ የአሳምነው ጽጌ ልጆች ጠላትን ቁም ስቅል እያሳዩ መግቢያ መውጫ አጥቶ ሁሌም የፋኖን ጥይት መቋቋም ሲያቅተው በመጣበት እግሩ ፈርጥጦ ወደመጣበት ተመልሷል ብሏል። የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና አሳምነው ዕዝ የ7 ለ7 ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ አማረህ ታዘዘ ባደረሰው መረጃ መሰረት በዚሁ የሌላኛው የሸዋ ቀጠና የአሳምነው እዝ በደራ ግንባር ከፍተኛ ጀብዱ ፈጽሟል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ በፍቃዱ በላይ ክፍለ ጦር ስር የሚንቀሳቀሰው የትዕግስት ይርሳው ሻለቃ በትላንትናውና በዛሬው ዕለት ባደረገው ትንቅንቅ በአብይ ወንበር አስጠባቂ መከላከያ መሽጎበት የነበረው ምሽግን ተቆጣጥሯል። በሰለልኩላ ከተማ መሽጎበት የነበረውን ካምፕ በመስበርና ወንበር አስጠባቂውን በመደምሰስ አራት የብልጽግና አሽከር አመራሮችን በቁጥጥር ስር አውሏል። በዚህ አውደ ውጊያ 6 ክላሽንኮቭ መሳሪያዎችና በርካታ ቦምቦችን ጦርነቱ የቀጠለ በመሆኑም ተቆጥሮ ያላለቀ በርካታ ተኳሽ ወንበር ጠባቂ ሲጠቀምባቸው የነበሩ የዝናብ አልባሳትና ሬሽን ጭምር ገቢ መደረጉ ነው የተሰማው። በተመሳሳይ በዚህ ዕለት በተናበበ ውጊያ ገንደ ጎሬና በጫካ ከተሞች ወይም ጮካ ጦርነት የተደረገ ሲሆን የበፍቃዱ አበበ ብርጌድ በጫካ ከተማ ከፍተኛ ተጋድሎ አድርጓል። ለህዝባችን እንታገላለን፣ ከህዝባችን በፊት እንሰዋለን፣ አንድ ህዝብ አንድ ተቋም ሲል የበፍቃዱ በላይ ክፍለ ጦር የህዝብ ግንኙነት ኃላፊ አርበኛ መምህር ጌታቸው አበበ መረጃውን አድርሷል።
የኢትዮጵያ ሰብአዊ መብት ተሟጋች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም ከኃላፊነታቸው መልቀቃቸውን ዛሬ ባሰራጩት መግለጫ አመልክተዋል። ላለፉት 4 ዓመታት ማዕከሉን በኃላፊነት የመሩት አቶ ያሬድ ባጋጠሙኝ አስገዳጅ ሁኔታዎች ከሐምሌ 25 ቀን 2017 ጀምሮ ከኃላፊነቴና ከድርጅቱ ለመልቀቅ መገደዴን ለማሳወቅ እወዳለሁ ሲሉ በመግለጫቸው አመልክተዋል። ድርጅቱ አገሪቱ ውስጥ ለሚፈጸሙ የመብት ጥሰቶች በተለይ በጋዜጠኞች፣ በሲቪል ማህበረሰብ አባላትና በመብት ተሟጋቾች ላይ የሚፈጸሙ የተለያዩ የመብት ጥሰቶችን በማጋለጥና መብታቸው እንዲከበር በአደባባይ በመሟገት ግንባር ቀደም ተቋም ሆኖ መቆየቱንም በመግለጫቸው ጠቅሰዋል። ይህ እንዲቀጥል ከድርጅቱ ጠንካራ ሰራተኞችና የቦርድ አባላት ጋር በመሆን ቁልፍ ሚና ሲጫወት መቆየታቸውንም ገልጿል። ይሁን እንጂ ከአንድ ዓመት ወዲህ በአገር ውስጥና ከአገር ውጭ በሚገኙ ሚዲያዎች ላይ የቀረቡ በሀገሪቱ ውስጥ ስላለው የሰብአዊ መብት ጥሰቶች በሚሰጧቸው መግለጫዎችና ማብራሪያዎች እንዲሁም በማህበራዊ ድረገጾች ላይ ዜጎችን ስለ መብታቸው እንዲያውቁና በሀገሪቱ ውስጥ ስላለው የሰብአዊ መብቶች አያያዝ በማስመልከት የማካፍላቸው ሀሳቦችና የምሰነዝራቸው የሰሉ ትችቶች በአገዛዙና ስርዓቱ ዘንድ በጥሩ ሁኔታ እየታዩ ባለመምጣታቸው የተነሳም በተለያዩ አቅጣጫዎች የተለያዩ አይነት ጫናዎችን ሳስተናግድ ቆይቻለሁ ብለዋል። አቶ ያሬድ አያይዘውም የተለያዩ ዛቻዎች፣ ማስፈራሪያዎችና ትንኮሳዎችን በጸጥታ አካላት በኩል ሲፈጸም እንዲሁም በተንቀሳቃሽ ስልኮች ያልተለመዱ ጥሪዎችን ሳስተናግድ ያለውን ግልጽ ስጋት ችላ በማለት በስራዬ ላይ አተኩሬ ቆይቻለሁ በማለት አብራርተዋል። ሆኖም በዚህ ሁኔታ ውስጥ በነጻነት ለመወጣትም ሆነ የተቀበልኩትን የስራ ኃላፊነት በብቃት ለማከናወን የማልችልበት ደረጃ ላይ መድረሴን ስላረጋገጥኩኝ በተጓዳኝም በስራ ጫና ብዛት ችላ ያልኳቸው የግል የጤና ጉዳዮችም ስለነበሩ እነዚህን ምክንያቶች በመጥቀስ ከወራቶች በፊት ለድርጅቱ ቦርድ የመልቀቂያ ጥያቄን አቅርቤ በምትኬ ሰው እንዲፈልጉ አሳውቂያለሁ በማለት ገልጸዋል። ስለሆነም ይህ መግለጫ ከወጣበት ሐምሌ 23 ቀን 2017 ጀምሮ በማናቸው መንገድ የሚያካፍሉት ሀሳብ የግላቸው እንጂ የድርጅቱ አለመሆኑን አቶ ያሬድ አስምረውበታል። ውድ አድማጭ ተመልካቾቻችን፣ ለዛሬ የእኩለ ቀን መዋለ ፋኖ ዜና ጥንቅር ከዓለም አቀፍ ፋኖ ሚዲያ በመረጃ ቴሌቪዥን በኩል ወደ እናንተ ሲደርስ የነበረው ዕለታዊ መረጃችን በዚሁ ተጠናቋል። ወንዳለ ቢክስ አብራችሁ ቆይታ አድርጌያለሁ። ስላደመጣችሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በነገ የመረጃ ሰዓት በተመሳሳይ ሁኔታ እንገናኛለን። እስከዚያው ድረስ ግን በቸር ቆዩን። ሰላም ለእናንተ።